የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ መድረኩ በተጠናቀቀው የበጀት ዓመት በአፈጻጸም የተስተዋሉ ጉድለቶችንና ጥንካሬዎችን በመለየት ለችግሮቹ መፍትሄ የሚጠቁም ነው ብለዋል። በተጠናቀቀው የበጀት ዓመት በዞኑ በተለያዩ ዘርፎች አበረታች ውጤቶች መመዝገባቸውንም አንስተው የህብረተሰቡን አዳጊ የልማት ፍላጎት ለማሟላት በእቅድ አፈጻጸም የህዝቡ ተሳትፎ ተጠናክሮ እንዲቀጥልም ጠይቀዋል።
ህዝባችን ሁል ጊዜ ልማት የተጠማ ህዝብ ነው። በልማት ይታወቃል። ስለዚህ የልማት ፍላጎታችን ከፍ ያለ ነው። በተለይም ስራ አጥ ወጣቶችን ስራ ከማስገባት አንጻር ኢንዱስትሪዎችን ቢመጡ በጣም ይፈልጋል። ሌሎች መንገድ ልማት፣ ከተማ መንገድ ላይ፣ የገጠር መንገዶች ላይ፣ መብራት ላይ፣ ንጹህ መጠጥ ውሃ ላይ ያለን ፍላጎት በጣም ከፍ ያለ ነው። ይሄን ፍላጎት ደግሞ መንግስት ብቻ በሚመድበው በጀት መፍታት አንችልም። ከመንግስት ግምጃ ቤት የሚመደብልን ውስን ሀብት አለን። ግን ህዝባችን አንድ ላይ ከተባበረ፣ ከተያያዘ ትላንት ተአምር እንደሰራን ዛሬም እነዚህ የልማት ጥያቄዎችን በቀላሉ መመለስ እንችላለንና ህዝባችን ከጎናችን እንዲቆም በተለያዩ ነገሮች እንዲደግፈን እንፈልጋለን። ስለዚህ የህዝብ mobilization ስራዎችን እንሰራለን። በዚህ ጊዜ ህዝቡ ከኛ ጎን ቢሆን አሁን ያሉ የልማት ትልቅ አቅም ስለሆነ ህዝብ ትላንት ሶዶ ከተማ ላይ የሰራነው አስፓልት በህዝብ ተሳትፎ ነው የሰራነው። ከዛ የበለጠ መስራት እንችላለን። አሁን ያለን አቅም ከዛ በላይ ነው። የዛን ጊዜ ከነበረበት ጊዜ በጣም ከፍ ብለናል፣ አድገናል በሁሉም ነገር። ስለዚህ ህዝባችን በተባበረ ክንድ መንግስት መሙላት የማይችላቸውን የልማት gap ኦችን እኛ ተባብረን ተጋግዘን መሙላት እንችላለንና ህዝባችን ይሄን ጥሪ ተቀብሎ ከጎናችን እንዲሰለፍ እንፈልጋለን።
የዞኑ ምክትል አስተዳዳሪና የከተማ ልማትና መሰረተ ልማት መምሪያ ኃላፊ አቶ ተስፋውን ታዲዮስ ግምገማው በቀጣይ የተሻለ ውጤት ለማስመዝገብ የሚያስችል መግባባትና ቁርጠኝነትን ለመፍጠር ያለመ መሆኑን ተናግረዋል። መሬት ለኢንቨስትመንትም ሆነ ለመኖሪያ ቤት ሲተላለፍ ከካሳና ከሌሎች የይገባኛል ጥያቄዎች ነጻ ከማድረግ ጋር የሚያያዙ ችግሮችን ለመፍታት በ2018 በጀት ዓመት ታቅደው ይፈታሉም ብለዋል።
እንግዲህ ከከተማ ልማት አኳያ በዋናነት ትኩረት የተደረጉ ዋና ዋና መስኮች አሉ። ከመሬት ጋር በተገናኘ መሬትን ለኢንቨስትመንት ለመኖሪያ ምቹ ከማድረግ አኳያ፣ ከኢንቨስትመንት አኳያ መሬትን ከካሳ ነጻ በማድረግ ለሚመጡ ለኢንቨስትመንቶች ምቹና ሳቢ አካባቢ በመፍጠር ነጻ የሆነ መሬቶችን ማመቻቸት ነው። ከዛ ባሻገር በተለይም ከተሞች ለነዋሪዎች ምቹ፣ ንጽህናቸው የተጠበቁ፣ አሁን የመንግስት initiative ሆኖ የተጀመረ የኮሪደር ልማቶችን ዋናነት ትኩረት አድርጎ አምና ከታቀደው አኳያ በህዝብ ተሳትፎ የሚሰራበት ዋና ትኩረት ነውና ከተሞችን ወቅቱንና ዘመኑን የሚመጥን ከተሞችን መፍጠር ነው ዋና ዓላማ።
የዞኑ ፕላን መምሪያ ኃላፊ አቶ ወንድሙ ዋርሴሶ በበኩላቸው በተጠናቀቀው የበጀት ዓመት በዞኑ ከ420 ሚሊዮን ብር በሚበልጥ ገንዘብ የካፒታል ፕሮጀክቶች መከናወናቸውን ተናግረው በያዝነው በጀት ዓመት አፈጻጸሙን ለማጎልበት የተቀናጀ ድጋፋዊ ክትትል ይበልጥ ተጠናክሮ እንደሚቀጥልም ጠቁመዋል።
ወደ 500 ሚሊዮን በላይ እቅድ ተይዞ ከ400 ሚሊዮን በላይ ክፍያዎች ለካፒታል በጀትም የተከፈለበት ሁኔታ ነው ያለው። ይሄ እንግዲህ በእርግጥ ከሚመደበው በጀት አንጻር ስናነጻጽር በካፒታል ላይ ያለው ነገር ዝቅ ያለ ቢሆንም ከመደበኛ ወጪዎች በካፒታል ላይ ቀጣይ ጊዜ ደግሞ እየተሻሻለ መሄድ እንደሚገባና በተለይ physical የሚሰሩ ስራዎች ላይ ህዝብ ልማት፣ የመልካም አስተዳደር ጥያቄዎችን፣ የመሰረተ ልማት ጥያቄዎችን የምንመለስበትን ስራዎችን ከማስኬድ አንጻር ቀጥሎም በሚቀጥለው አመትም በደንብ ተይዞ መስራት ያለበት ነገር መሆኑን ነው ያየነው።